ዛሬ በሐዋርያት ሥራ ምዕራፍ 11 ላይ አስደናቂ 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 የእግዚአብሔር መልእክት አለ በውስጤ። አስደናቂ የሆነ እግዚአብሔር የሚናገረን ነገር አለ። እግዚአብሔር የሚሰራው ነገር አለ። ዛሬ እግዚአብሔር እንደሚያሰፋን፣ እንዴት እንደሚያሰፋን ነው የሚናገረን። ዛሬ በሐዋርያት ሥራ ምዕራፍ 11 ላይ ከቁጥር 19 ጀምሮ ያለውን ቃል ነው የማካፍላችሁ። እግዚአብሔር ያሰፋል፣ ማስፋቱንም ማገድ የሚችል የለም በሚል ላይ ነው ማገለግላችሁ። እግዚአብሔር ያሰፋል፣ ማስፋቱንም ማገድ የሚችል የለም። ይሄ በጣም ወሳኝ የሆነ principle ነው። ይሄ ወሳኝ የሆነ ቦታ ነው። የቤተ ክርስቲያን አገልግሎት ሄዶ ሄዶ በሐዋርያት ሥራ፣ ሐዋርያት ሥራ ለሁለት ልንከፍለው እንችላለን። ከምዕራፍ 1 እስከ 12 እና ከምዕራፍ 12 በኋላ ደግሞ ያለው የዓለም አቀፍ global expansion of Christianity የምንለው በዓለም አቀፍ መሰራጨቱ። የመጀመሪያው part ግን የኢየሩሳሌም ቤተክርስቲያን ተጽዕኖ በወንጌል አገልግሎት ላይ እያለቀ የአንጾኪያ የወንጌል አገልግሎት ተጽዕኖ ደግሞ እየሰፋ የሚሄድበትን ድርሻ ወይም portion ነው የምንሄደው። ስለዚህ ዛሬ ማታ ለእናንተ የማካፍላችሁ እግዚአብሔር ማስፋት ይችላል፣ እሱ ሲያሰፋ ደግሞ ማጥበብ የሚችል የለም የሚል ነው። እግዚአብሔር ያሰፋኛል ብላችሁ የምታምኑ በዚህ ሰዓት በያላችሁበት ቦታ እግዚአብሔር ያሰፋኛል፣ እኔ አንድ ሰው ነኝ፣ ይሄ ያሰፋኛል የምለው በትምህርት ቋንቋ፣ በቴዎሎጂም ቋንቋ፣ በ leadership ም ቋንቋ sphere of influence እንላለን። የተጽዕኖ ከባቢ ሁኔታችንን እግዚአብሔር እያሰፋው፣ ድንበራችንን እያሰፋ የማስፋት ራዕይ እግዚአብሔር አለው። የማስፋት የማሰራጨት ራዕይ እግዚአብሔር አለው። በዓለማችን ላይ የመስፋፋት ራዕይ እየሰፋ፣ የሰው ልጅ ጉልበት፣ የሰው ልጅ አቅም እየሰፋ በሄደ ቁጥር መስፋት እግዚአብሔር በሰው ልጅ ውስጥ ገና ሲፈጥረው ያስቀመጠው የማንነቱ አካል ነው። እግዚአብሔር ሲፈጥረን በዘፍጥረት ምዕራፍ 1 ላይ ብዙ ተባዙ ምድርንም ሙሏት፣ ብዙ ተባዙ ምድርንም ሙሏት። እግዚአብሔር እንድንሰፋ እንድንበዛ፣ እግዚአብሔር እንድንሰፋ እንድንበዛ ነው ያደረገው። አንድ ምስክርነት መስክሬ አጭር ጸሎት አድርጌ ቃል አካፍላችኋለሁ። አንድ ጊዜ አዋሳ ለማገልገል እሄድ ነበረ። አዋሳ ከተማ ላይ እንደገባው ምሽት የኔን የቲዮሎጂ ተማሪዎች ነው ማገለግላቸው፣ ማስተምራቸው። እዛ አዋሳ ላይ የ Lead Star Theological College center አለ። ቢሮውን ከጎበኘው በኋላ ያንን center ይመራ የነበረው ብርሃኔ በርሄ ይባላል። አሁን ብርሃኔ በርሄ South Africa ያለውን center ኣችን ነው የሚያስተባብረው። ወደዛ ልከነው። ስለዚህ አሁን እሱ ጆሃንስበርግ ነው ያለው። ብርሃኔ በርሄ ጆሃንስበርግ ነው። ሐዋሳ ላይ ልክ እንደመጣው ካገለገልኩ በኋላ፣ እነሱን ካገለገልኩ በኋላ ወደ እራት ከመሄዴ በፊት፣ ወደ ምሽት ወደ አልጋ ከመሄዳችን በፊት አንድ ሌላ የምታገለግለው ቤተሰብ አለ። ትንሽ church ነች፣ በጣም ትንሽ church ነች እና እዛ ካላገለገልክ አለ። አላቃቸውማ ሰዎቹን አልኩት። አይ፣ ከዛ ቤተሰብ የወጣች አንደኛ ተማሪ አለች፣ እኛ ጋር ነው የምትማረው። ስሟ ጽዮን ትባላለች። እግዚአብሔር የነብይነትን ቅባት አስቀምጦባታል እና እህቷ ደግሞ በጣም አስደናቂ ዘማሪ ነች። በጣም በዓለም አቀፍ ታዋቂ ዘማሪ ነች። እናታቸው ደግሞ ፓስተር ነች። ስለዚህ ይህ ቤተሰብ ገና ጀማሪ ቤተሰብ፣ አገልግሎት ላይ እያለ እየታገለ ያለ ቤተሰብ ነውና ማገልገል አለብህ አለኝ። እዛ ሄድኩና እነሱን ላያቸው ምሽት ነው። በጣም የሚገርም church ነው። ወጣቶች፣ በአካባቢ ያሉ ወንዶች፣ ሴቶች፣ ተማሪዎች የሚበዙበት፣ ፕላስቲክ ወንበር ተሰብስቦ በቃ በትንሽ ዳስ ውስጥ ነው የሚያገለግሉትና የሚያመልኩት። ነገር ግን የእግዚአብሔር መንፈስ እንደ ዝናብ የሚዘንብበት፣ እግዚአብሔር እሳት የሚነድበት ቦታ ነውና በጣም ደስ አለኝ። እዛ እያገለገልኩ አንድ ነገር ንገራቸው አለኝ መንፈስ ቅዱስ። ምንድነው ስል የአምላካችሁ ስም አሰፋ ይባላል፣ የአምላካችሁ ስም አሰፋ ይባላል ብለህ ንገራቸው አለኝ። ምንድነው ይሄ ስል አሰፋቸዋለሁ፣ አሰፋቸዋለሁ እና እኔ የነሱ አሰፋ ነኝ። ሁልጊዜ እግዚአብሔር አሰፋን ብለው እንዲያወሩ፣ እግዚአብሔር አበዛን ብለው እንዲያወሩ፣ እግዚአብሔር አስወረሰን ብለው እንዲያወሩ ሄደህ አሰፋ ብለህ ንገራቸው አለኝ። ስለዚህ እዛ እያገለገልኳቸው እንደዚህ አልኳቸው፣ የአምላካችሁ ስም አሰፋ ይባላል፣ እግዚአብሔር ያሰፋችኋል። Next time ተመልሼ ስመጣ በሌላ ቦታ ነው የማገኛችሁ ብዬ አገልግለናቸው ጸልየን ማታ እራት ጋብዘውን በጣም ጥሩ ጊዜ አሳልፈን ሄድን። በሁለተኛው ዙር ተመልሼ ስሄድ እግዚአብሔር አድራሻቸውን ቀይሮ ቦታ አግኝተው አዳራሽ ገንብተው ወንበር አስገብተው ሰፍተው የእኛም ተማሪ የነበረችው ጽዮን በ bachelor degree ተመርቃ የነሱ መሪ ሆና ነብይት ጽዮን ተብላ ዘማሪዋም ዓለም አቀፍ ዝማሬ እያገለገለች እናታቸውም በፓስተርነት ቀጥላ ዛሬ አዋሳ ላይ አሉ፣ ያገለግላሉ፣ ይገኛሉ። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላካችን አሰፋ ይባላል፣ ያሰፋል። ዛሬ በትንሽ ራእይ ውስጥ በትንሽ ነገር ውስጥ ታስራችሁ ያላችሁ እግዚአብሔር ያሰፋችኋል። እንዴት እንደሚያሰፋ ዛሬ ማታ አንዳንድ ነገር እንነጋገራለን። ከእግዚአብሔር ቃል ላይ እንማራለን። በመጀመሪያ እንጸልይ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ስም በዚህ ምሽት ቃልን ስንከፋፈል፣ ቃልን ስንማማር ድንበራችንን ልታሰፋ፣ ሕይወታችንን ልታሳድግ፣ እግዚአብሔር ሆይ አገልግሎታችንን ልታበዛ፣ ነገራችንን ልታበዛ ወስነህ አቅደህ ቆርጠህ ከእኛ ጋር ስላለህ እንባርካለን። በዚህ ሰዓት በአእምሮዬ አስብ፣ በአንደበቴ ተናገር፣ እኔም ዝቅ እላለሁ፣ አንተ ደግሞ ከፍ በል። በጌታ በኢየሱስ ክርስቶስ ስም አሜን፣ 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 አሜን። ሃሌሉያ። በሐዋርያት ሥራ ምዕራፍ 11 ቁጥር 19 ላይ አንድ ወሳኝ ቃል አለ። በእስጢፋኖስ ላይ በተደረገው መከራ የተበተኑት እስከ ፊንቄ፣ እስከ ቆጵሮስ፣ እስከ አንጾኪያ ድረስ ዞሩ፣ ቃሉንም ለአይሁድ ብቻ እንጂ ለአንድ እንኳን አይናገሩም ይላል። መስፋት አይደለም ይሄ፣ መጥበብ የምንለው ይሄ ነው። Geographically ሰፍተዋል። ድሮ ኢየሩሳሌም upper room ውስጥ ተከልለው ይኖሩ የነበሩ ሰዎች አሁን ግን ወደ Asia Minor ውስጥ ሰፍተዋል። ወደ Middle East ውስጥ ሰፍተዋል። ወደ ሲሪያ ገብተዋል። ወደ ሰሜን አፍሪካ፣ ወደ ሜዲትሬኒያን፣ ወደ ሲሪያ፣ ወደ Asia Minor ውስጥ ገብተዋል። ነገር ግን በሄዱበት ቦታ ሁሉ እየፈለጉ የሚያገለግሉት አይሁድን ብቻ ነው። እንዲያውም ሉቃስ አጠንክሮ ሲጽፈው ምንድን ነው የሚለው? በአንጾኪያ ድረስ ዞሩ፣ ቃሉንም ለአይሁድ ብቻ እንጂ ለአንድ እንኳን አይናገሩም ነበር ይላል። ለሌላው አይናገሩም ነበር ይላል። ወገኖቼ ሆይ፣ ከዚህ በኋላ በዓለም የተበተኑ፣ ከኢትዮጵያ የተበተኑ ክርስቲያኖች በአማርኛ፣ በትግርኛ፣ በአፋን ኦሮሞም እያገለገሉ በዓለም ዙሪያ ላይ planted የሆኑ ቸርቾች ከድንበራቸው የሚወጡበት ዘመን ነው። ቃልን በቋንቋቸውና በባህላቸው ብቻ ሳይሆን የሚሻገሩበት፣ አገልግሎታቸውን የሚያሻግሩበት፣ በነጮቹ፣ በአረቦቹ፣ በስፓኒሾቹ፣ በፍሬንቾቹ መካከል የሚያገለግሉበት፣ በስካንዲኔቪያኖቹ መካከል የሚያገለግሉበት፣ ተጽዕኗችን፣ መልእክታችን፣ አገልግሎታችን፣ ጸጋችን ወራሽ የሚሆንበት፣ ፍሬ በፍሬ የሚሆንበት፣ ሰፊ የሚሆንበት ዘመን እግዚአብሔር ከፊት ለፊታችን አዘጋጅቶታል። ይሄንን ነው በዚህ ስፍራ የሚናገረው። ምንድን ነው የሚለው? ለአይሁድ ብቻ እንጂ አይናገሩም ነበረ። ይሄንን the restrictive factor እንለዋለን። ከልካይ የሆነ፣ አጥባቢ የሆነ፣ የሚያጠብ፣ እንዳንሰፋ የሚያደርገን፣ ጠባብ ቤት ውስጥ፣ ጠባብ ራእይ ውስጥ፣ ጠባብ መኪና ውስጥ፣ ጠባብ ፋይናንስ ውስጥ፣ ጠባብ በተጨናነቀች ኑሮ ውስጥ እንድንኖር የእግዚአብሔር ፈቃድ አይደለም። የእግዚአብሔር ፈቃድ በዝተን ሰፍተን ወርሰን፣ ዲያም የእግዚአብሔር ቃል በምድሪቱ ላይ ፍሰስ ነው የሚለው። በምድሪቱ ላይ ፍሰስ። ክብር ለኢየሱስ ይሁን። እንዲያውም የእግዚአብሔር ቃል ይስሐቅ ምንድን ነው ያለው? ርሆቦት፣ እግዚአብሔር አሰፋን፣ ገናም እንሰፋለን። ወገኖቼ ሆይ፣ የእግዚአብሔር ዓላማ በተጣበበ ነገር ውስጥ፣ በተጨናነቀ ነገር ውስጥ፣ በታፈነ ነገር ውስጥ እንድንኖር አይደለም። እግዚአብሔር አፈና አይወድም። የተጨናነቀ ነገር አይወድም። እግዚአብሔር የሰፋ ነገር ነው የሚወደው። አውላላ ሜዳ፣ የሰፋ ሜዳ ይወዳል። ወገኖቼ ሆይ፣ እግዚአብሔር ያንን ነገር ይወደዋል። በጣም አንድ ጊዜ ወደ Western United States ውስጥ ጉዞ አድርግ ነበርና ለአገልግሎት እና አንድ ሰፊ ሰፊ ታይቶ የማይጠገብ የተራራው፣ የሰማዩ፣ የወንዙ፣ የዛፉ አእምሮ የማይጠገብ ቦታ ያለው ሰው አንድ ትልቅ ሰፊ ገበሬ አሳየኝና ሀብቱንና ንብረቱን መሬቱን ስፋቱን አሳየኝና ይሄ ሁሉ ላይ ስትኖር ብቻ ምንድነው የሚታይ፣ ምንድነው የሚሰማህ ስለው እግዚአብሔር ነው የሚሰማኛል። የእግዚአብሔር ሐሳብ ይሄ ነው አለ። አርቄ አድማሱን ካላየው፣ አርቄ ሰማዩንና ምድሩ ሲገጣጠም ካላየው፣ ወንዝ ከሌለኝ፣ ሐይቅ ከሌለኝ፣ ተራራ ከሌለኝ፣ እንስሳ ከሌለኝ፣ ሰፊ ቦታ ከሌለኝ እንዴት ነው እግዚአብሔርነት የሚሰማኝ? ይሄ ሁልጊዜ ከምድራዊ ነገር ጋር አገናኝቼ መናገር አይደለም። ራእያችን፣ ህይወታችን መጥበብ የለበትም። ልጆቻችን መስፋት አለባቸው። ሀገራችን መስፋት፣ ራእያችን መስፋት፣ አገልግሎታችን መስፋት። እያንዳንዱን የአሜሪካን company ከማክዶናልድ አንስቶ እስከ አፕል ኮምፒውተር፣ እስከ ማይክሮሶፍት፣ እስከ ጉግል፣ እስከ ጀነራል ሞተርስ የፈለጋችሁትን ውሰዱ። እስከ ስታርባክስ ቻይና ጥግ ገጠር ውስጥ ታገኙታላችሁ። አውስትራሊያ ገጠር ውስጥ፣ ሳውዝ አፍሪካ ስታርባክስ ጠጥተናል። አውሮፓ ስታርባክስ ጠጥተናል። ቻይና ሻንጋይ ላይ ስታርባክስ ጠጥተናል። የሌለበት ምድር የለም። መስፋት በሰው ልጅ ማንነት ውስጥ የተቀመጠ ነው። በሰው ልጅ ራእይ ውስጥ የተቀመጠ ነው። አንድ ነገር ልንገራችሁ። አሁን ዛሬ ይህን ቃል የምናገረው እምነታቸው ለበሰለ፣ አእምሯቸው ለተዘጋጀ፣ ልባቸው ለተጠማ፣ በቃሉ ላይ ለቆሙ፣ ለመዘርጋት ለተዘጋጁ ሰዎች ነው። የሰራዊት ጌታ እግዚአብሔር እንደዚህ ነው የሚለን። ይሄ የሰራዊት ጌታ የእግዚአብሔርን ቃል በምንመለከትበት ጊዜ እግዚአብሔር የሚለንን ነገር እናገራችኋለሁ። እግዚአብሔር አሰፋችኋለሁ ነው የሚለን። አሰፋችኋለሁ፣ አሰፋችኋለሁ። እናንተ ብቻ ካመናችሁ፣ እናንተ ከተቀበላችሁ፣ እናንተ ነገራችሁን ልባችሁን ካዘጋጃችሁ አሰፋችኋለሁ። የሚያሰፋ አምላክ ነው ያለን። የሚያጠብ አይደለም። አንዳንድ ጊዜ ኃጢአት ማለት ወደ ውስጥ ማየት ነው። እግዚአብሔር ወደ ውጭ እንድናይ ነው የሚፈልገው። ያልወረስከው አለ። ባለው ነገር ላይ አትጣላ። ሰው ከተቀራመተው ተውላቸው። ሰው ከተሻማ ተውላቸው። ከወንድም ጋር አትጣላ፣ ከእህት ጋር አትጣላ፣ ከወገን ጋር አትጣላ፣ ተውላቸው። አንድ ወንድም አንድ ጊዜ ሊያገባ ይዘጋጅ ነበረ ወገኖች። በሰርጉ አቅራቢያ ላይ አንድ ነገር ግራ ገባኝ ብሎ መጥቶ አማከረ። ምንድን ነው አልኩት። እቺ ላገባት ማስባት ልጅ ሸምታ አትጠግብም፣ ገዝታ አትጠግብም፣ ገንዘቤን ልትጨርሰው ነው አለ። ምን ነው አልኩት። ልብስ ትወዳለች፣ ወርቅ ትወዳለች፣ ጫማ ትወዳለች፣ ዕቃ ትወዳለች፣ ሽቶ ትወዳለች፣ የማትወደው ነገር የለም። አላወቅኳትም መሰለኝ፣ ገንዘቤን ልትጨርሰው ነው አለ። ስለዚህ ምን አሰብክ ታዲያ? አይ ይሄ ነገር አያዋጣኝም፣ ወይ ይቅርታ ጠይቄ ህዝቡንም ይቅርታ ጠይቄ ልተዋት ነው አለ። አይ ወንድሜ አሁንማ ልትተው አትችልም። ታዲያ ምን ላድርግ? ያለህን የባንክ account በሙሉ አሳያትና፣ ያለህን credit card ኦች በሙሉ አሳያትና፣ ሀብትህን አቅምህን በሙሉ አሳያትና ሙሉውን 100% ስጣት አልኩት። ብትጨርሰውስ አለ። ትጨርሰው። ብትተወውስ አለ። ትቶ ግን አንድ ነገር ንገራት አለ። ይሄ ነገር ካለቀ ምንም የለንም። ይሄን ነገር የፈለግሽውን ያክል economically ተጠቀሚበት፣ የፈለግሽውን አድርጊበት። ከዛ በኋላ ግን ዜሮም ብንሆን አብረን፣ ብናተርፍም አብረን፣ ብንነሳም አብረን። ለምንድን ነው እንዲህ የምትለኝ አለኝ። እግዚአብሔር ፍቅርህን፣ አቅምህን፣ መሰጠትህን test እያደረገ ነው በዚች ልጅ። አንዴ ከተሰጠ አሁን ካለህ ገና የሚመጣው ይበልጣል። አሁን ከምትጣላበት ገና የምትወርሰው ይበልጣል። አሁን ከምትስገበገብበት ገና እግዚአብሔር ያዘጋጀው ይበልጣል። ስለዚህ በ account ውስጥ ስላለው 15 20 ሺህ ዶላር አትጨነቅ። እግዚአብሔር ያዘጋጃቸው ገና ያልተወረሱ፣ ገና ያልተነኩ፣ ገና ያልተገባበት፣ ገና ያልተዳሰሰ ትላልቅ ነገር አለ። ወገኖቼ ወይ ስንቱ ነው በትናንሽ ዳገት ላይ የሞተው፣ ለትናንሽ ሀብት የተሰዋው፣ ለትናንሽ ክብር ጥላቻ፣ ምቀኝነት፣ ክፋት የወረሰው? ስንቱ ነው በምድረ በዳ በትንሽ ጉባኤ ላይ ተጣልቶ የተበተነው፣ በትንሽ መድረክ ላይ ተጣልቶ የተበተነው? ስንቱ ነው ወገኖቼ ሆይ እግዚአብሔር ያዘጋጃቸው ትላልቅ ያልተወረሱ፣ ያልተነኩ፣ ያልተዳሰሱ፣ ዓይን ያላያቸው፣ ጆሮ ያልሰማቸው፣ እግር ያልረገጣቸው የሚወረሱ ምድሮች አሉ። አንድ ነገር ልንገራችሁ፣ በካናዳ ያላችሁ ወገኖች ገና የሚወረስ ነገር አለና ትንሹን ነገር ተውት ነው የሚላችሁ። ገና የሚወረስ ነገር አለና ትንሹ ነገር ላይ አትጣሉ፣ ልባችሁን በሱ ላይ አትጣሉ። እግዚአብሔር አንተን ለታላቅ ነገር አጭቶሃል። ራቫጋሶንዳ ላላባሽያ ሬባጋዶራ ናናማሻ ካርዳ ላላባሲያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር አዘጋጅቷል። እግዚአብሔር አዘጋጅቷል። ይሄ restriction የምንለው ሐዋርያት የተበተኑት፣ ከኢየሩሳሌም የተበተኑት የት ነው የሄዱት? ወደ ተለያዩ ከተሞች። ነገር ግን በሄዱበት ቦታ ሁሉ ምንድን ነው ያደረጉት? አይሁድን ብቻ እየፈለጉ፣ ዘራቸውን ብቻ፣ ቋንቋቸውን ብቻ፣ ብሔራቸውን ብቻ፣ ሀገራቸውን ብቻ የራሳቸውን ነገድ ብቻ እየፈለጉ ያገለግሉ ነበር። ይሄ አጠበባቸው፣ አሳነሳቸው። እግዚአብሔር እንድንተርፍ ነው የሚፈልገው። እግዚአብሔር እንድንሰፋ፣ ከራሳችን በስቲያ እንድንሄድ እግዚአብሔር ይፈልጋል። ወገኔ ሆይ፣ እግዚአብሔር የመስፋትን ዘመን ከፊታችን አስቀምጧል። 30 ሰከንድ እንውሰድና አይኖቻችንን እንጨፍንና ጸልያለሁ። በዚህ ሰዓት በናዝሬቱ በኢየሱስ ስም አንተ ካመጣኸው የመስፋት ዘመን እንዳንጎድል፣ አንተ ከኮቪድ-19 በኋላ ከኮሮና ቫይረስ ወረርሽኝ ምድሪቱን ካስደነገጠ፣ ካጠበበ፣ ሰብስቦ ወደ በር ውስጥ ገብቶ አስገብቶ ከቆላለፈ፣ አፓርትመንቶቹን፣ ሆቴሎቹን፣ ቤቶቹን፣ መኖሪያ ቤቶቹን በሙሉ ቆላልፎ ሰውን አስፈራርቶ ያስከተተው ይሄ በሚለቅበት ጊዜ ልንሰፋ ነው። ምድሪቱ ላይ ልንፈስ ነው። ምድሪቱን ልንወርስ ነው። ነፍሳትን ልንወርስ ነው። ቸርቾች ሊጥለቀለቁ ነው። ስታዲየሞች ሊሞሉ ነው። መንግስታት ሊወረሱ ነው። ታላላቆች ሊንበረከኩ ነው። ነገስታቶች እጅ ሊሰጡ ነው። ኃያላን እግዚአብሔር ሆይ ላንተ ሊገዙ ነው። የመስፋት ዘመን አለ። የመውረስ ዘመን አለ። የመነሳት ዘመን አለ። የመደሰት ዘመን አለ። አሮጌውን እንድንተው እርዳን። ያለፈውን እንድንረሳ እርዳን። ለአዲሱ ነገር እንድንዘጋጅ እርዳን። አሮጌው ጦርነት በቃ። አሮጌው ወሬ በቃ። አሮጌው ስንፍና በቃ። አሮጌው ሩጫ በቃ። አንተ አዲስ ነገር አዘጋጅተሃልና ክብር ላንተ ይሁንልህ በሰማይ በምድር። ሃሌሉያ። እግዚአብሔር የተባረከ ይሁን። ነገር ግን ደግሞ ይህንን የመጥበብ ነገር እንደዚህ ካየነው እስቲ የመስፋትን ነገር እንይ። ከዛ በኋላ ይላል፣ ከነርሱ ግን የቆጵሮስና የቀሬና ሰዎች የነበሩት አንዳንዶቹ ወደ አንጾኪያ መጥተው የጌታን የኢየሱስን ወንጌል እየሰበኩ ለግሪክ ሰዎች ተናገሩ ይላል። ከየት ነው የመጡት እነዚህ? ከቆጵሮስና ከቀሬና። ቀሬና ሰሜን አፍሪካ ነው። ቆጵሮስ ሜዲትራኒያን ውስጥ ነው። እነዚህ ሁለቱ ሀገሮች ደግሞ ከአይሁድ አይደሉም። ነገር ግን መጥተው ለግሪኮች ይናገሩ ነበረ። ወገኖቼ ሆይ፣ እኛ ከጠበብን፣ እኛ ከሰነፍን እግዚአብሔር አያቆምም። ሌሎችን ያሰማራል፣ ሌሎችን ያሰራል። እኛ አፍነን ክብራችንን፣ ኑሯችንን፣ ስማችንን፣ ዝናችንን፣ ጽዳታችንን፣ ንጽህናችንን፣ ሀብታችንን አፍነን ጠብቀን ከጠበብን ሰፊውን ነገር እግዚአብሔር ለሌሎች ይሰጣቸዋል፣ ለሌሎች ይከፍትላቸዋል። ከኢየሩሳሌም የመጡ እነዚህ ሰዎች ወገኖቼ ሆይ በራቸውን ዘግተው አይሁድ ብቻ፣ አይሁድ ብቻ፣ አይሁድ ብቻ እያሉ ስለቆዩ እነሱን ተዋቸውና ከየት አመጣ? ከሜዲትራኒያን፣ ከየት? ከሰሜን አፍሪካ፣ ከሊቢያ፣ ከቆጵሮስ፣ ከቀሬና ይዟቸው አመጣና ስበኩ አላቸው። ክብር ለኢየሱስ ይሁን። የመጀመሪያው የወንጌል ስርጭት ከአይሁድ ለአይሁድ ነበር። ከአይሁድ ለአይሁድ። ሁለተኛው ከአይሁድ ለግሪክ ነበር። ሶስተኛው ከግሪክ ለግሪክ ነው። አራተኛው ከግሪክ መልሶ ለአይሁድ ነው። እነዚህ አራት የመስፋት ደረጃዎች ናቸው። እነዚህን አራት የመስፋት ደረጃዎችን እግዚአብሔር complete አድርጎ የወንጌልን ስርጭት መንሸራሸር ያለምንም እገዳ፣ ያለምንም ክልከላ፣ ያለምንም ጥበት፣ ያለምንም ስንፍና፣ ያለምንም መቋጠር፣ ያለምንም መከልከል እንዲፈስ ይፈልጋል። እንዲፈስ ስለሚፈልግ እግዚአብሔር እነዚህን ቋጠሮችን በሙሉ በጣጥሶ ከቆጵሮስና ከቀሬና አምጥቶ አስፋፋው። ክብር ለስሙ ይሁንለት። እግዚአብሔር የተባረከ ይሁን። ወገኖቼ ሆይ፣ ወንጌል ስራ የሚገርም ነው። ዓለማችን ላይ እግዚአብሔር እንዴት እየሰራ እንዳለ ዓለምን ዞራችሁ ብታዩ ትደነቃላችሁ። ማንን ከየት አምጥቶ፣ ማንን ምን ውስጥ ከቶ፣ ማንን በማን አስገልግሎ፣ ማንን በማን አንበርክኮ፣ በማን ለውጦ፣ በማን ጸልዮ፣ በማን ነፃ አውጥቶ እየሰራ እንዳለ እግዚአብሔር ስራ ድንቅ ተአምር ነው። አሰፋቸው። አሁን እንግዲህ ማሳውን አዘጋጅቷል። የጌታም እጅ ከነሱ ጋር ነበረ። ቁጥራቸው እጅግ የሚሆን ነበር። አምነው ወደ ጌታ ዘወር አሉ። ወሬው ወደ ኢየሩሳሌም ተሰማ። ባርናባስን ላኩት። ይሄም ባርናባስ ወገኖቼ ሆይ መሬቱን ሽጦ ሀብቱን ለአይሁድ ሰጥቶ ለሐዋርያት ሰጥቶ አገልግሎት የተቀላቀለ ሰው ነው። ባርናባስ መጣ። ባርናባስ ሲመጣ አራት ነገሮች ሆኑ። እሷን ተናግሬ እጨርሳለሁ። አንደኛ፣ ባርናባስ መጣና ይላል እግዚአብሔር ቃል፣ ወደ አንጾኪያ ላሉት እርሱም መጥቶ እግዚአብሔርን ጸጋ ባየ ጊዜ ደስ አለው ይላል። የመጀመሪያ የእግዚአብሔርን ጸጋ ማየት። አንድ ነገር ልጠይቃችሁ፣ በመላው ዓለም ያላችሁ ምንድን ነው ዛሬ የሚታያችሁ? ምንድን ነው የሚታያችሁ? ወገኖቼ ሆይ፣ የምናየው ልክ እንደምንበላው መርጠን ነው። እንደገና ልበለው፣ የምንበላውን መርጠን እንደምንበላ፣ የምንለብሰውን መርጠን እንደምንለብስ፣ የምናየውንም መርጠን ነው የምናየው። አይናችን ያረፈበት ወደ ውስጣችን ይገባና በውስጣችን ከገባ በኋላ ስሜታችንን ይቆጣጠረዋል። ሐዘናችንን ወደ ውስጣችን፣ ደስታንም ወደ ውስጣችን፣ ቅሬታን፣ ብስጭትን፣ ንዴትን፣ ቁጭትን ወደ ውስጣችን የምናስገባው በእይታችን ነው። ዛሬ ለማየት የመረጣችሁት ነገር ምንድን ነው? ለአይናችሁ ክልከላና ምርጫ አድርጉለት። ያን ጊዜ እግዚአብሔር አስደናቂ ነገር ያደርግላችኋል። በዚህ ቦታ ባርናባስ ምን አየ ይላል? የእግዚአብሔርን ጸጋ ባየ ጊዜ። በአንጾኪያ ያለችው ቤተ ክርስቲያን ብዙ ጉድለት አላት። Conflict አለ። በአይሁዶችና በግሪኮች መጥበብና መስፋት፣ ስርጭትና አለማሰራጨት። ልናደድ ካለ የሚያናድዱት፣ የሚያስቆጩት፣ የሚያበሳጩት ብዙ ነገር አለ። እሱ ግን ፈልጎ አይኑን ምን ላይ አሳረፈ? የእግዚአብሔር ጸጋ ላይ አሳረፈ። ምንድን ነው ዛሬ የምታዩት? አንድ ነገር ልንገራችሁ። ከመረጣችሁ፣ ከወደዳችሁ የእግዚአብሔር ቃል እንደዚህ ይላል፣ ማለዳ ማለዳ ምሕረትህ አዲስ ነው። ጠዋት ስትነሳ በአእምሮ የማይመረመረውን፣ በልቦና የማናስበውን፣ የማንገነዘበውን፣ ከአእምሮና ከሀሳባችን በላይ የሆነውን የእግዚአብሔርን ጸጋ ማየት እንችላለን። የእግዚአብሔርን ጸጋ ስናየው አንድ መዝሙር ያዘምረናል። Amazing grace, how great the sound that saved a wretch like me. I was blind, but now I can see. Amazing grace. አስደናቂ የእግዚአብሔር መደነቅ ይሆናል ሕይወታችን። መገረም፣ መደነቅ፣ መደሰት፣ ማጨብጨብ፣ እልልታ፣ መገረም። ባርናባስ መጣና አይኑን በእግዚአብሔር ጸጋ ላይ አሳረፈ። በሽታ ልይ ካልክ ሞልቶልሃል። ኪሳራ ሞልቶልሃል። ውርደት ሞልቶልሃል። ሐዘን ሞልቶልሃል። መከፋፈል ሞልቶልሃል። Bad news ሞልቶልሃል። Bad movie ሞልቶልሃል። ሐዘን፣ አስጨናቂ ነገር ሞልቶልሃል። እሱ ሁሉ ላይ በርህን ድርግም አድርገህ ዘግተህ ሁለቱ አይንህን፣ ሁለቱ አእምሮህን፣ ሙሉ ልቦናሽን በእግዚአብሔር ጸጋ ላይ ማሳረፍ። እኔ የምከተለው የእግዚአብሔርን ዱካ ነው። I follow the footsteps of Jesus። ቦታ የለኝም፣ አልሰማም፣ አላይም፣ አልከተልም፣ አላዳምጥም። የማየው ጸጋውን ነው። ጸጋውንና ጸጋውን ብቻ። ለመስፋት ወገኖቼ ሆይ በክርስቶስ ኢየሱስ ላይ ማተኮር። I don't know ለምን ይሄንን አጠንክረህ ተናገር እንደሚለኝ ጌታ። ለአይናችሁ አገዛዝ፣ ለአይናችሁ አዋጅ፣ ለአይናችሁ ዲስፕሊን አድርጉለት። በዘመናችን ያሉ በርካታ የ leadership መጽሐፎች ተጽፈው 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 ብዙ company ዎች መሻሻል ሲያቅታቸው ለካ አንድ ችግር አለ ብለው ጸሐፊዎቹ መገንዘብ ጀመሩ። ያ ያለው ችግር ምንድን ነው? የትኩረት ችግር። ስለዚህ ለመሪዎቹ ምን የሚል መጽሐፍ መጻፍ ጀመሩ? The Power of Focus, The Power of Focus። ይህንን solve ለማድረግ የዕብራውያን ጸሐፊ በምዕራፍ 12 ቁጥር 2 ላይ ምን ይላል? አይናችሁን በክርስቶስ ኢየሱስ ላይ ትከሉት ይላል። አይናችሁን በክርስቶስ ኢየሱስ ላይ ትከሉት። Fix your eyes on Jesus። አማራጭ አትስጡት። ግራ ቀኝ እንዲያወላውል፣ ግራ ቀኝ እንዲያይ አማራጭ አታድርጉለት። አይናችሁን በኢየሱስ ክርስቶስ ላይ ትከሉት። ያን ጊዜ when you fix your eyes on Jesus ከዛ ከ power concentration ውስጥ ትገባለህ። የብልጽግና፣ የኃይል፣ የክብር፣ የብርሃን፣ የደስታ፣ የፈውስ፣ የዘላለማዊ ሕይወት፣ የኃጢአት ስርየት ሁሉ ተጠራቅሞ ያለው እዛ ውስጥ ነውና ራስህን፣ እግርህን፣ ሕይወትህን ይዘህ በቃሉና በክርስቶስ ኢየሱስ ውስጥ በምታስገባበት ጊዜ አይነኬ ትሆናለህ፣ አይተኬ ትሆናለህ። ማንም የማይችለው፣ ማንም የማይከለክለው ለመሆን በክርስቶስ ኢየሱስ ማንነት ውስጥ ጠልቆ መግባት። ባርናባስ መጣና የእግዚአብሔር ጸጋን አየ ይላል። ሁለተኛ automatically ምን አለው ይላል? ደስ አለው ይላል። ሌላው እኮ ቢመጣ ይበሳጫል። የኢየሩሳሌም ያሉ ከመገረዝ ወገን የሆኑ አክራሪ ፈሪሳዊ፣ ወግ አጥባቂ፣ ሕግ አጥባቂ፣ ሃይማኖተኞችና የሃይማኖት መሪዎች ቢሆኑ የመጡት ከኢየሩሳሌም ይበሳጫሉ። ይሄ ያልተገረዘ ሁሉ አንዱ ሰባኪ አንዱ አምላኪ፣ ዳንኩ ይላል፣ በመንፈስ ተሞላው ይላል። ይሄ ሁሉ አሕዛብ ያልተገረዘ አይሆንም ብለው ይበሳጩ ነበር። ልክ ሐዋርያት ሥራ ምዕራፍ 11 ላይ በጴጥሮስ እንደተበሳጩ ይበሳጩ ነበር። No፣ ባርናባስ ግን መጥቶ የእግዚአብሔርን ጸጋ አይቶ ምን አለ ይላል? ደስ አለው ይላል። ከደስታ ነው የሚጀምረው። Creativity, imagination ከደስታ ነው የሚጀምረው። ደስ የማይላቸው፣ ዛሬ በሕይወታቸው ደስታ የሌለ ሰዎች የወደፊት ዕጣ ፈንታቸው መልካም ሆኖ አይታያቸውም። መሞቴ አይቀርም፣ መጥፋቴ አይቀርም፣ መገደሌ አይቀርም፣ መክሰሬ አይቀርም፣ መታመሜ አይቀርም፣ መጥበቤ አይቀርም፣ መባረሬ አይቀርም እያሉ የሚውሉት በውስጣቸው ደስታ የሌለ ነው። ደስታውን የውሸት ደስታ አይደለም አምጡ ምለው፣ እውነተኛ ደስታ ከእግዚአብሔር መንፈስ፣ ከእግዚአብሔር ቃል፣ ከእግዚአብሔር ክብር የሚመጣውን እውነተኛ ደስታ። በምን ደስ ይበላችሁ ይላል ሐዋርያው ጳውሎስ በፊልጵስዩስ 4 ላይ፣ ሁል ጊዜ። ይህማ ሞኝነት ነው ልትሉኝ ትችላላችሁ። እኔ አይደለሁም፣ የተጻፈው ነው የሚለው። ሁል ጊዜ በጌታ ደስ ይበላችሁ። ያን ጊዜ imagine ማድረግ ትችላላችሁ። በአፍሪካ በአበባ ምርት ኢትዮጵያና ኬንያ አንደኛና ሁለተኛ ናቸው። ይወዳደራሉ። ሁሌ ኢትዮጵያና ኬንያ ይወዳደራሉ። እና አሁን በዓለም ከ1 እስከ 10 ካሉ ሀገራት ውስጥ ገብተዋል በአበባ ምርትና ኤክስፖርት። ዛሬ ችግር ሆኖ ተጎሳቆለ እንጂ ያ ኢንዱስትሪ። በዛ ኢንዱስትሪ ውስጥ በኢትዮጵያ በሚሊዮኖች የሚቆጠሩ ጽጌረዳዎች በየቀኑ እየታጨዱና እየተቀጠፉ በኢትዮጵያ አየር መንገድ freezer cargo ውስጥ ተንከባክበው የኢትዮጵያ ከተማን ሳይረግጡ፣ የኢትዮጵያን ቤቶች ሳይገቡ ቀጥታ ተጭነው አውሮፓ መሃል ላይ፣ Middle East መሃል ላይ ይሸጣሉ። እስከ አሜሪካን ድረስ መጥተው የሚያሸታቸው አውሮፓ ነው። የሚያደንቃቸው አውሮፓ ነው። የሚደሰትባቸው አውሮፓ ነው። የሚኮተኩተው ኢትዮጵያዊ ነው። የሚያርሰው ኢትዮጵያዊ ነው። ውሃ የሚያጠጣው ኢትዮጵያዊ ነው። በፕላስቲክ ቤት ውስጥ ከታጨደና ከተጫነ በኋላ ግን ቻው ነው የሚለው። ደስታው፣ ስሜቱ፣ ሽታው፣ ውበቱ፣ ሞገሱ በሙሉ ወደ አውሮፓ ነው የሚሄደው። የማይበላ፣ የማይቀቀል፣ የማይጠበስ፣ የማይጠጣን ነገር በ millions of dollars ከኛ ገዝተው የሚጠቀሙት ለምንድን ነው? ለአንድ ነገር ብቻ፣ ሊደሰቱበት፣ ሊደሰቱበት። በእኛ ቤቶች፣ በእኛ ሳሎኖች አበቦች የሉም። በምድራችን ሳሎኖች ውስጥ አበቦች የሉም። በዛ ከተባለ የቻይና artificial አበቦች ናቸው ያሉት። ደስታን ኤክስፖርት እናደርገዋለን እንጂ አንጠቀምበትም። ደስታን አናቀው። አሜሪካን መተን፣ አውሮፓን መተን፣ ካናዳን መተን፣ Middle East ን መተን ደስታን አናቀው። እስካሁን ከኛ ጋር ያ ስሜት ተሻግሯል። ያ ስነ ልቦና ተሻግሯል። ያ አስተሳሰብ ተሻግሯል። ወገኖቼ ሆይ፣ የሰው ህይወት ደስ እንዲለው፣ በትዳርህ ደስ ይበልህ፣ በምግብህ ደስ ይበልህ፣ በምትጠጣው ደስ ይበልህ፣ በምታየው ደስ ይበልህ የሚለው እግዚአብሔር ስሜታዊ ስካርን ሊፈጥርልን አይደለም። ሰውነታችን ከራስ እስከ ጥፍር በደስታ environment ውስጥ በሚኖርበት ጊዜ የወደፊቱን የመስፋት imagination ማሰብ ይጀምራል። እዚህ ውስጥ ቁጭ ብሎ የተሻለን ነገር ማየት ያስባል። ደስ የሚለውን ነገር፣ መልካምን ነገር፣ በጎን ነገር አርቆ ማስፋትን፣ መስፋትን፣ መስራትን፣ መፍጠርን በተጨናነቀ በተቆላለፈ አእምሮ ውስጥ የያዘ ያሰረ አጋንንታዊ ሰላቢ መንፈስ ነው። ደስታን የሚሰልብ፣ ሁሉ ሞልቶ እያለ፣ ሁሉ ተርፎ እያለ፣ ጤና እያለ፣ ቤት እያለ፣ ከሁሉም የበለጠ የእግዚአብሔር ቃል በእጃችን እያለ፣ ኢየሱስ ክርስቶስ በልባችን እያለ፣ መንፈስ ቅዱስ በሕይወታችን እያለ ደስታን የከለከለን ነገር በኢየሱስ ክርስቶስ ስም የሰላቢ መንፈስ የተመታ ይሁን። በኢየሱስ ስም የተመታ ይሁን። የኢትዮጵያ ቸርቾች በእልልታ፣ በሙዚቃ፣ በዝላይ፣ በጭፈራ፣ በጭብጨባ ድብልቅልቅ ማለት ነው ያለባቸው፣ መሞቅ ነው ያለባቸው። የሞተልንን ኢየሱስን ይዘን የኢትዮጵያ ጎጆች፣ የኢትዮጵያ ቤቶች፣ የኢትዮጵያ ሳሎኖች፣ የኢትዮጵያውያን አደባባዮች ሐዘንን በጭንቅላቱ ገልብጠው በእግዚአብሔር ደስ ሊላቸው፣ ቢሞላ ባይሞላ፣ ቢሳካ ባይሳካ፣ ደስ ቢለን ደስ ባይለን፣ በክርስቶስ ኢየሱስ ደስታ ውስጥ ሆነን ጨለማን እናሸንፈዋለን። መጣና ባርናባስ ደስ አለው ይላል። ሃሌሉያ! ባላችሁበት ቦታ እጃችሁን ዘርጉና ተቀበሉ። የጸጋ የደስታ ጸጋ ይፍሰስባችሁ። የደስታ ጸጋ ይሙላባችሁ። የደስታ ቅባት ይምጣባችሁ። እግዚአብሔርን ጸጋ የማየት የራእይ ችሎታ፣ ክርስቶስ ውስጥ ማየት። አንድ ነገር ልንገራችሁ። ብዙ ሰው እኔ ባለ ራእይ ነኝ፣ ባለ ራእይ ነኝ፣ ባለ ራእይ ነኝ ይላል። ራእይ አለኝ፣ ራእይ አለኝ ይላል። ከዛም በኋላ ራእዩን ይጽፋል። ከዛም በኋላ ራእዩን መከወን ያቅተውና ሸክም ይሆንበታል። በሸክሙ ስር ይወድቅና የውድቀት ስሜት ይሰማዋል። ያፍራል፣ ይጨነቃል፣ ያዝናል። ራእይ ምን እንደሆነ ልንገራችሁ። Vision is Jesus. Vision is Jesus. ኢየሱስ ውስጥ የሌለ ነገር ካየ ሸክም ነው። ኢየሱስ ውስጥ ያለን ነገር ካየ ግን ቀላል ነው። ቀንበሬ ሸክሜ ቀላል ነው አለ። የሚከብድህን ነገር አይሰጥም። ከሰጠ በኋላ ገንዘብ አይከለክልም። ገንዘብ ከከለከለ በኋላ፣ ከሰጠ በኋላ ጤና አይከለክልም። በክርስቶስ ኢየሱስ ውስጥ የሚመጣው ነገር ሁሉ ቀላል ነው። እይታችን በጸጋው፣ ስሜታችን ደስታ። ከዛ በኋላ ያለችውን ቃል ልንገራችሁና ልጨርስ። ደስ አለው ይልና ሁሉንም ሁሉንም በልባቸው ፈቃድ በጌታ ጸንተው ይኖሩ ዘንድ መከራቸው ይላል። በልባቸው ፈቃድ በጌታቸው ጸንተው ይኖሩ ዘንድ ምን አደረጋቸው? መከራቸው፣ መከራቸው። Encourage አደረጋቸው። Encouragement። ዛሬ ማታ encourage ሊያደርጋችሁ ነው የመጣው ጌታ። ምን የሚል? ጽኑ፣ ጽኑ፣ ልባችሁ ይጽና። የያዝከውን መስመር አትልቀቅ። ፓስተር መልኬ፣ ፓስተር ተረፈ፣ ሌሎች ፓስተሮች፣ ፓስተር ማይክ፣ በካናዳ ያላችሁ የያዝከውን ራእይ፣ የያዝከውን አገልግሎት፣ የያዝከውን ጥሪ አትልቀቅ። ጸንተህ ቁም፣ አትነቃነቅ። ሞላ አልሞላ፣ መሰለ አልመሰለ፣ አጨበጨቡ ጠሉ፣ ተቀበሉ ገፉ፣ that is immaterial። እግዚአብሔር በልብህ ባስቀመጠው ላይ ጸንተህ ቁም። ጸንታችሁ ቁሙ ነው የሚላችሁ ጌታ። ጸንታችሁ ቁሙ። አቤት ዛሬ አገልግሎት ጥለው የሚጠፉ በጣም ብዙዎች ናቸው። አሁንማ ኮቪድ-19 መጥቶ ቤተ ክርስቲያንን እንደ ወንፊት፣ እንደ ወንፊት እየፈተናት ነው። እንዲህ እንዲህ አድርጎ ስንዴውንና ገለባውን እየለየ ነው። አቋም ያለውንና የሌለውን፣ ጥሪ ያለውንና የሌለውን፣ መልእክት ያለውንና የሌለውን፣ ጸጋ ያለውንና የሌለውን፣ ሩጫ የሚችለውንና የማይችለውን፣ ለገንዘብ የመጣውንና በጸጋ የመጣውን እንዲህ እየለየ ነው። ብዙዎች አሉ ቻው የሚሉ፣ ብዙዎች አሉ ጥለው የሚሄዱ፣ ብዙዎች አሉ እንደ ዴማስ ጥለው የሚሄዱ፣ ተስፋ የሚቆርጡ፣ ወደኋላ የሚቀሩ። ነገር ግን የእግዚአብሔር ቃል እንደዚህ ይላችኋል፣ ብዙዎቻችሁን በደንብ ስሙ። ሁሉን በልባቸው ፈቃድ በጌታ ጸንተው ይኖሩ ዘንድ መከራቸው ይላል። ጸንታችሁ ኑሩ። ዓለም አታላይ ናች። ዓለም ትመጣለች፣ ትሄዳለች። ጸንታችሁ ኑሩ። Lifestyle ኣቸውን የሚቀይሩ፣ አመለካከታቸውን የሚቀይሩ፣ መውጣት መውረድ የሚያቅታቸው፣ በብዙ ፈተና ውስጥ የሚገቡ በርካቶች ናቸው። This is a trying time። ይሄ የፈተና ጊዜ ነው። አባቴ ለብዙ ዓመታት በደርግ እስር ቤት ውስጥ ታስረው ተንገላተዋል። እና እናቴ አንድ ጥቅስ አስቀምጣ ነበረ ሳሎን ውስጥ። በአባቴ እስራት ዘመን ሁሉ ያንን ጥቅስ ለካ ለራሷ ነው ያስቀመጠችው። በኋላ ቁጭ ብዬ ሳስበው ጥቅሱ ከናሆም ምዕራፍ 1 ቁጥር 7 ላይ ያለ ነው። በመከራ የሚጸና የተባረከ ነው የሚል ነው። በመከራ የሚጸና የተባረከ ነው። ጸንታ ያንን የመከራ ዘመን አለፈች። አባቴም ተፈታ። እግዚአብሔር ሰበሰበን። እነሆ ዛሬ በደስታና በእልልታ አምላካቸውን እያገለገሉ በዴንቨር ኮሎራዶ ውስጥ ይኖራሉ። እግዚአብሔር አስደናቂ አምላክ ነው። ከአንበሳ መንጋጋ አስመልጦ ያኖራል። ዛሬ ችግር ውስጥ ያላችሁ ስሙኝ። ዕዳ ያለባችሁ፣ በሽታ ያለባችሁ፣ ግራ የተጋባችሁ፣ ሸክም የበዛባችሁ፣ ዛቻ የበዛባችሁ፣ ጦርነት የበዛባችሁ፣ ፈተና የበዛባችሁ፣ ለቅሶ የበዛባችሁ፣ እኔ ለአንቺ ለምታለቅሽዋ፣ ለአንቺ ለምታለቅሰው፣ ለአንተ፣ ግራ ለተጋባው፣ ሸክም ለበዛብህ ለአንተ ዛሬ ማታ መልእክት አለኝ እንዲህ የሚል፦ ያልፋልና ጽና። ሰፈርህን ቦታህን ለቀህ አትሂድ። እግዚአብሔር ጠርቶሃል። ተስፋ አትቁረጥ። አንተ አታልፍም፣ ቃሉ አያልፍም።
መልእክቱ አያልፍም፣ መንፈሱ አያልፍም። መከራው ግን ያልፋል። ችግሩ ያልፋል። ኮቪድ-19 ያልፋል። ለቅሶ ያልፋል። የኮሮና ቫይረስ ያልፋል። ዛቻዎች ያልፋሉ። ጦርነቶች ያልፋሉ። ብጥብጦች ያልፋሉ። እኛ ግን ሰንጥቀን እናልፋለን። ሼራጋዞንዳራላላባሽያ ራማንዶ ለማሺካራ ላባዶና ነማስያ። ሃሌሉያ።